ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንደምን ሰነበታችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ እንደዚህ እንደምታዩት በጣም የሚያምር፣ ከለሩም የሚያምር፣ ብሉኝ ብሉኝ የሚል፣ እንግዲህ ምን እንደሆነ መገመት የምትችሉ ይመስለኛል። እንደዚህ እንደምታዩት በጣም የሚያምር ነገር ነው ይዤ የመጣሁት። ያው ሁላችንም በቤታችን የምንሰራው የምናውቀው ነው፣ ግን ያው የኔን share ላርጋችሁ ላካፍላችሁ በሚል ይዤ መጥቻለሁ ማለት ነው። ስለዚህ ይሄን ነው ላሳያችሁ የመጣሁት። ገምቱ። እስከዛ ድረስ እኔ ወደዚህ ቻናል ስትመጡ አዲስ የሆናችሁ ካላችሁ subscribe በማድረግ የቻናሌ ቤተሰብ ሁኑ። እስካሁን ደግሞ አብራችሁኝ ላላችሁ ሁሉ ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Post ኤን share ለምታደርጉልኝ፣ like፣ share፣ comment ለምታደርጉ ሁሉ ምስጋናዬ ከልብ ነው። በጣም አመሰግናለሁ። አሁንም ወደፊትም ድጋፋችሁ አይለየኝ እላለሁኝ። ያው ይህንንም ቪዲዮ ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። ስለዚህ ዛሬ እንደዚህ እንደምታዩት በጣም የሚያምር ቆንጆ ቃተኛ ልንሰራ ነው የመጣሁት። እንጀራ እየጋገርኩ ነበርና ለምንድን ነው ቃተኛ የማልሰራው ብዬ የእናቴ ቃተኛ ትዝ ሲለኝ ያው በትኩስ እንጀራ ቆንጆ ቃተኛ ላሳያችሁ ነው የመጣሁት ማለት ነው። ምንም የሚከብድ ነገር የለውም፣ ግን በቃ ያው share ለማድረግ ከእናንተ ጋር ማለት ነው። እዚህ ጋር እንደምታዩት ያዘጋጀሁት ከምጋግረው እንጀራ ሊጥ አስቀርቻለሁኝ። ስለዚህ እዚህ ጋር አንድ ሁለት እንጀራ የሚሆነኝን ሊጥ አስቀምጫለሁ። በዛ ላይ ቅቤ፣ በርበሬ እንዲሁም ኮረሪማ፣ ጨው ነው የሚያስፈልገን የዛሬውን ቃተኛውን ለመስራት ማለት ነው። ስለዚህ እኔ እንደዚህ ምጣዴን አግዬ እንጀራውን እየጋገርኩ ነው ያለሁት። ያው እንግዲህ ቃተኛ ያማረው ካለ ያው በጣም ቆንጆ እንጀራ ነበር እየጋገርኩ የነበርኩትና ለምንድን ነው በዚህ በአማረ እንጀራማ ቃተኛ ለምን አልሰራበትም በሚል ማለት ነው። እንደምትወዱት ተስፋ አደርጋለሁ። እዩት፣ እንደዚህ የእንጀራው አይን በጣም የሚያምር ቆንጆ እንጀራ ነው እየጋገርኩ የነበረውና ቃተኛውን ለመስራት። ስለዚህ እንደዚህ እንጀራችንን ከበሰለልን በኋላ እኔ ለዛሬው ሁለት እንጀራ ነው ለቃተኛው የምጠቀመው። ስለዚህ እንደዚህ በትኩስ እንጀራ ቆንጆ የሚያምር ብሉኝ ብሉኝ የሚል ቃተኛ ነው የምንሰራው። ይኸው እንደዚህ እንደምታዩት እንጀራችን አንደኛው እንጀራ በስሎ ወጥቷል። በጣም የሚያምረው አይኑ ራሱ በጣም ነው የሚያምረው። እንደዚህ እንደምታዩት በጣም ቆንጆ እንጀራ ነው። 100% የጤፍ እንጀራ ነው። ምንም ምንም ያልተቀላቀለበት እንጀራ ነው የጋገርኩት። ስለዚህ አሁን አንደኛውን እንጀራ እንጋግርና የመጨረሻውን እንጀራ እሱ እንደበሰለልን ቅቤያችንን፣ በርበሬውን እንዲሁም ኮረሪማ ትንሽ ጨው ጨምረን እሱን እናቀልጠውና ቃተኛችንን ቅቤያችንን እንቀባለን ማለት ነው። ስለዚህ አሁንም በድጋሚ አብራችሁኝ ቆዩ። ያው በእርግጥ ቃተኛ ለማድረግ እንጀራ ግዴታ እንደዚህ ትኩስ እንጀራ መጋገር ላይጠበቅብን ይችላል። ምናልባት ትኩስ እንጀራ ማግኘት የማንችል ሰዎች ደግሞ ያለንን የገዛነውን እንጀራም ሞቅ ሞቅ አድርገን ቅቤና በበርበሬ በመቀባት ወደ ቃተኛ መቀየር ይቻላል ማለት ነው። ስለዚህ ግን ያው እንደዚህ እኔ በትኩስ እንጀራ እዚህ ጋር በጣም ይቅርታ፣ ያው ኮረሪማ ያቀረብኩትን ኮረሪማ ላነሳው ስል ተደፋብኝ ማለት ነው። ግን ያው የተረፈው ስለነበረ እሱን እየተጠቀምኩኝ ነው። ስለዚህ እዚህ ጋር እንደዚህ ቅቤውን ሞቅ አድርጌው ቀልጦልኛል ማለት ነው። እዛ የቀለጠው ቅቤ ላይ ኮረሪማ፣ ጨው እንዲሁም ደግሞ በርበሬያችን ነው ማለት ነው የሚያስፈልገን። ስለዚህ እነሱን አንድ ላይ እናቀልጥና አገናኝተን ምንም ከባድ ስራ የለውም። ይህንን መቀባት ነው የሚሆነው። ስለዚህ እንደዚህ እንደምታዩት በርበሬው በጣም ከለሩ የሚያምር በርበሬ ነው። ስለዚህ ይሄን የሚያምር በርበሬ ከሚያምር እንጀራ ጋር ቀብቶ በቃ መብላት ነው ማለት ነው። እዩት፣ ከለሩ በጣም የሚያምር በርበሬ ነው። በጣም በጣም ቆንጆ ነው። ይሄ ራሱ ብቻውን ብሉኝ ብሉኝ ይላል ማለት ነው። ስለዚህ ይሄንን እንደዚህ ካዘጋጀን በኋላ ያው የመጨረሻው እንጀራ ነው ይሄ። እንደምታዩት በጣም ቆንጆ እንጀራ ነው። በጣም በጣም ነው የሚያምረው። እኔ ስለጋገርኩት ሳይሆን በጣም በቃ ቆንጆ እንጀራ ስለሆነ ነው እየነገርኳችሁ ያለሁት። እና ይሄኛውን እንጀራ እናወጣውም እዛው ላይ እንዳለ፣ ምጣዱን ግን እሳቱን እናጠፋውና ቃ እንዲልልን ማለት ነው። በኋላ ስንቆርሰው ቃ ያለ እንጀራ ሲሆን ጥሩ ነው። እንደዚህ ዘይታ ምንድነው ቅቤያችንን እና የበርበሬውን ውህድ እንደዚህ እንጀራችን ላይ መድፋትና መቀባት ነው። በቃ ምንም የሚከብድ ነገር የለውም። እንደዚህ ቅብት አድርጎ ከዛ በፈለግነው አይነት አቀራረብ ማቅረብ ነው የሚሆነው ማለት ነው። ስለዚህ እንደዚህ እንቀባውና እኔ መጀመሪያ ይሄኛውን ቀባውና ከዛ ሁለተኛውን እንጀራ ደግሞ እንደዚህ የጋለው ምጣድ ላይ መልሼ ያደርገውና ሞቅ እንዲልልኝ ቅቤውን ስናደርገው ያው ሞቅ ያለ እንጀራ ሲሆን ትኩስ ሲሆን ነው ቅልጥ አድርጎ በደንብ የሚያምር ሆኖ በአይን በአይኑ ቅቤው ገብቶ ቆንጆ ቃተኛ የሚሆንልን ማለት ነው። ስለዚህ ይሄኛው ግን እዛው ምጣዱ ላይ ስለነበረ እንደዚህ ቀብቼዋለሁ። ያኛውን ደግሞ የመጀመሪያውን እንጀራ መልሰን ምጣድ ላይ እናደርግና እንደዚሁ በዚሁ አይነት ሂደት ቅቤውን እንቀባለን። ከዛ በኋላ ልክ እንደ አነባበሮ መልሰን እንደፋውና ከዛ ቆርሶ መመገብ ነው የሚሆነው። እሱን አብረን እናያለን ማደርገውን። ያው ቃ ሲል እንጀራው ቃ ሲል ማለት ትንሽ እንዴት ነው ለስላሳ ከነበረ ትንሽ ጠንከር ሲል ማለት ነው። ምጣዳችን ላይ ቃ ያለ እንጀራ ይባላል እና እሱ ስለዚህ እንደዚህ ቃ ያለ እንጀራ አድርገን እንትን ሲልልን ወደ መድረቅ አይነት ስሜት ሲኖረው ማለት ነው። በጣም አናደርቀውም፣ ግን እንደዚህ አይነት ስሜት እንዲኖረው ማለት ነው። ይሄ መጀመሪያ ላይ የጋገርኩትን እንጀራ መልሼ ምጣዱን ለኩሼው እንዲሞቅ አድርጌ ከዛ የተረፈንን በርበሬና ቅቤውን እዚህ ላይ እንቀባለን። ያው በነገራችን ላይ ቃተኛን ለመስራት ግዴታ በቅቤ መሆን የለበትም። በዘይት መስራት ይቻላል። በ olive oil በተለይ በጣም ቆንጆ ነው። በእንደሱም መስራት ትችላላችሁ፣ መቀባት ይቻላል ማለት ነው። በዘይትና በበርበሬ ይደረጋል ቃተኛ፣ ምንም ችግር የለውም። ግዴታ ቅቤ መሆን አይጠበቅበትም። እኔ ቅቤውን ማድረግ ስለፈለግኩኝ ነው ቅቤውን ያደረኩት እንጂ በዘይት መስራት ትችላላችሁ። ስለዚህ አንዳንዴ በጣም አምሮታችን ሲመጣ ራሳችን እንደዚህ አዘጋጅተን በቤታችን እንጀራ በምንጋግርበት ጊዜ ቃተኛን መመገብ እንችላለን ማለት ነው። እንደዚህ የመጀመሪያውን ቅድም የቀባሁትን እንደዚህ መልሼ የዛኛው እንጀራ ደፍቼዋለሁ። ስለዚህ እዩት፣ እንደዚህ ከውስጥም በጣም ርስርስ ስላደረገው ቅባቱን ቆንጆ ቃተኛ ሆኖልናል ማለት ነው። ስለዚህ ቃተኛ የሚባለው እንደዚህ ቅቤ፣ በርበሬ፣ ዘይትም ሊሆን ይችላል። እንደዚህ ተለውሶ የሚቀባ ትኩስ እንጀራ ማለት ነው ቃተኛ ማለት። እኔ ቃተኛ ስል ምንድን ነው ብሎኛል ልጄ እና ስለዚህ ቃተኛ እንደዚህ ነው ማለት ነው። እና ያው share ላርጋችሁ በሚል ነው ያመጣሁት። ምናልባት ትወዱታላችሁ ብዬ አስባለሁ። በእርግጠኝነት እንደምትወዱት ተስፋ አለኝ። በጣም የሚያምር ቆንጆ የሚጣፍጥ ቃተኛ ነበረ። እኛ በጣም ወደነው የበላነው። እንደምታዩት በጣም ያምራል። ስለዚህ ቅባቱን ግን ማብዛት ማሳነስ የእናንተ ፍላጎት ነው፣ እንደናንተ ፍላጎት ነው የሚወሰነው ማለት ነው። ምንም ያው ቅቤ አለማብዛት ይቻላል። ቅቤውንም እንዳልኳችሁ በ olive oil፣ በ normal በሌላ ዘይትን መቀየር ትችላላችሁ። ዋናው ነገር እንደዚህ አድርጋችሁ ቀብታችሁ ቃተኛ መመገብ ነው ማለት ነው። ለዛሬ ቃተኛዬ እንደዚህ እኔ ቆራርሼው እንደ አነባበሮ በሚመስል አይነት ቅርጽ ቆራርሼው ነው የተመገብነው። እናንተ ዝም ብላችሁ እንጀራውን አቅርቦ ቆራርሶ መመገብ ይቻላል። ስለዚህ ያው ቃተኛ ማለት ይሄ ነው ማለት ነው። በቀጣይ አነባበሮ ሰርቼ ለመምጣት ቃል ገባለሁ። የአነባበሮ ቪዲዮ ይዤ እመጣለሁ። በጣም የሚያምር ቆንጆ አነባበሮ እንጋግራለን ከኔ ጋር በሚቀጥለው ጊዜ። ለዛሬ ግን እንጀራ ስጋግር ቃተኛ ለእናንተ ለምን አላሳያችሁም? ወይም ደግሞ ከእናንተ ጋር እንደዚህ አብረን ጋግረን ቃተኛን እንመገብ በሚል እንደዚህ መጨረሻ ላይ የቀረችኝ ሊጥ እንደዚህ በአማረ ሁኔታ ቆንጆ ቃተኛ አድርጌ ጋግሬ እኛ ተመግበነዋል። እናንተም ከወደዳችሁት ያው እንደ ማስታወስም ይሆናል ማለት ነው። እንጀራ ስትጋግሩ ይሄንን ያያችሁለት ካስታወስኳችሁ ቃተኛ ትበላላችሁ ማለት ነው። ስለዚህ እንደ ማስታወስም ይሆናል። ያው ቃተኛ ደግሞ ምን እንደሆነ የማያቅም ካለ ደግሞ ቃተኛ ማለት ይሄ ነው ለማለት ያክል ነው። ያው የማያውቅ አለ ብዬ አላስብም። ግን እንደዚህ ሲያምረን ውጭ የምንኖርም ከሆነ ኢትዮጵያም ከሆንን እንግዲህ እንደ ማስታወሻ ይሆናል በሚል ነው። ስለዚህ እንደዚህ ቆንጆ አድርጌ ጋግሬው ደግሞ እንደዚህ በቆንጆ አቀራረብ አቅርቤዋለሁ። እንደምታዩት በጣም ቆንጆ የሚያምር ከለሩ ራሱ በጣም ነው ብሉኝ ብሉኝ የሚለውና ስለዚህ ለዛሬ የነበረኝ እና ይዤላችሁ የመጣሁት ይሄ ነው ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት ያው እንደ ተለመደው like፣ share፣ comment በማድረግ የተለመደ ትብብራችሁን አድርጉ። አዲስም ከሆናችሁ ያው subscribe በማድረግ ቤተሰብ ሁኑ። እንደዚህ እንደምታዩት በጣም የሚያምር እንጀራ ነው። የእንጀራውን ቪዲዮ በሚቀጥለው ጊዜ ይዤ እመጣለሁ። ከጀርባውም ከፊቱም የሚያምር ቆንጆ እንጀራ ነው። ስለዚህ የእሱን ቪዲዮ በሚቀጥለው ጠብቁ፣ ይዤ እመጣለሁኝ። ለዛሬው ግን እንደዚህ ያማረ ቆንጆ ብሉኝ ብሉኝ የሚል ቃተኛ አብረን ጋግረናል ከእናንተ ጋር ማለት ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑ። አመሰግናለሁ።